ቁጥር 6 ተቀደው ያላፈሰሱ። ክቡር አባታችን መልአከ መዊ ቆሞስ አባ ናትናኤል የዚህ ታላቅ ካቴድራል አስተዳዳሪ፣ ክቡር መምህራችን ቀሲስ ዘሪሁን የዚሁ የካቴድራሉ ሰባኪ ወንጌል፣ አይንተ እግዚአብሔር አበው ካህናት፣ ላእካነ ምስጢር ወንድሞች ዲያቆናት፣ እጅግ በጣም የምንወደው ወንድማችን ዘማሪ ዲያቆን ሙሉቀን ከበደ፣ እግዚአብሔር አምላክ የሚወዳችሁ እናቶች፣ አባቶች፣ እህቶችና ወንድሞች፣ ሕፃናትን ጭምር በእግዚአብሔር ፍጹም ሰላም እንደምን ሰነበታችሁ? እንደምን አመሻችሁ? እንደምን እዚህ ሰዓት ደረሳችሁ? ምስጋና የባህሪ ገንዘብ የሆነ አባታችን አምላካችን እግዚአብሔር የቀደመውን ክፉ በደላችንን የዕለት የዕለት ኃጢአታችንን በየሰዓቱ በየደቂቃው የምንበድለውን ክፉ በደል ሳያይ ቸርነቱና ምሕረቱን አብዝቶ በቅድስናው ስፍራ ቆመን ጽድቁን እንድንመሰክር ተቀምጠንም እንደ ጠል የሚንጠባጠበው ሕያው ቃሉ እንድንሰማ በፍቅር ዓይኑ እያየ ዕለት ዕለት ወደ መቅደሱ የሚሰበስበን በፍቅር የሚወደን አባታችን እግዚአብሔር ክብር ምስጋና ለስሙ ይሁን። አምላክን ያየንባት የወርቅ መሰላላችን እናታችን እመቤታችን ቅድስት ድንግል ማርያም፣ የጌታ የእግዚአብሔር ፊት የሚመለከቱ ቅዱሳን መላእክት፣ ጻድቃን፣ ሰማዕታት፣ ቅዱሳን በሞላ እግዚአብሔር እንደሰጣቸው ጸጋ መጠን ክብር ይግባቸው። እግዚአብሔር ያስተምረናል፣ እግዚአብሔር ይመክረናል፣ እግዚአብሔር ይገስጸናል። ለእኔ ለትንሽ ባሪያው ተናጋሪ አንደበትን ለእናንተ የምትሰሙበትን እዝነ ልቦና በምንሰማው ሕያው ቃል 30ና 60 100 መልካም ፍሬ እንድናፈራበት እግዚአብሔር አባታችን ሁላችን ይርዳን። ተቀደው ያላፈሰሱ የሉቃስ ወንጌል ምዕራፍ 5 ቁጥር 6። ለእግዚአብሔር ለአምላካችን መልካም ፈቃድ በዚህ ኃይለ ቃል ላይ ባለን ወርቃማ ሰዓት በዝማሬው ሰረገላ ከፍ ብለን ወደ ነፍሳችን ማረፊያ ወደ ነፍሳችን መኖሪያ በዝማሬው ሰረገላ እንደተጓዘን ሁሉ አሁንም እዝነ ልቦናችንን ለሕያው ቃሉ በማስገዛት ወደ ነፍሳችን መኖሪያ ወደ ነፍሳችን ከተማ በሕያው ቃሉ ሰረገላነት ተጭነን እንሄዳለን። እግዚአብሔር ይርዳን። ተቀደው ምን ያላሉ? ያላፈሰሱ። ምናልባት ተቀደው ያላፈሰሱ ሲባል ሰው ምን አይነት አገላለጥ ምን አይነት አባባል ነው? እንዴት የተቀደደ ነገር ሳያፈስ ይቀራል ልትሉ ትችላላችሁ። በሰው ዘንድ የማይቻል በእግዚአብሔር ዘንድ ተችሎ ግን አሁን የምንለው ቃል ታይቷል። በጠቀስነው በሉቃስ ወንጌል በምዕራፍ 5 ከቁጥር 1 ጀምሮ አምጻኤ ዓለማት ፈጣሪ ዓለማት እግዚአብሔር ወልድ ኢየሱስ ክርስቶስ የሰው ልጅ ለማዳን በጠባብ ደረትና በአጭር ቁመት እንደተገለጠ ሁላችን እናውቃለን። 30 ዘመን ሲሞላ በዮርዳኖስ ወንዝ ተጠምቆ ወደ ገዳመ ቆሮንቶስ ሄዶ ጠላትን ድል ነስቶ ወደ አገልግሎት ሲሰማራ የእሱን እግር ተክተው እንዲያገለግሉ ሐዋርያትን መርጧል። ቅዱሳን እነማን ናቸው? ሐዋርያት እነማን ናቸው? የሚል ሰው ጥያቄ ከጠየቃቸው የእግዚአብሔርን ስራ የሚሰሩ ናቸው በሏቸው። መልሱ ይሄ ነው፣ ሌላ አይደለም። የማንን ስራ የሚሰሩ? የማንን ስራ? ምን ያስፈልጋሉ እነሱ? ባለቤቱ አይበቃም ወይ የሚሉ እህቶች ወንድሞች አሉ። እሱ ንጉሥ ነው። እሳት በእንጨት እንዲገለጥ እግዚአብሔር በቅዱሳኑ ተገልጧል። የእግዚአብሔርን ቃል ለእኛ እንዲያደርሱ እስከ ዓለም ፍጻሜ ምስክሮቹ እንዲሆኑ ጠርቷቸዋል። የሐዋርያት ሥራ ምዕራፍ 1 ቁጥር 8 ላይ እስከ ዓለም ፍጻሜ እስከ ዓለም ዳርቻ ምስክሮቼ ትሆኑኛላችሁ ብሎ ደቀ መዛሙርቱ እንደጠራቸው መጽሐፍ ቅዱስ ይነግረናል። ስለዚህ ቅዱሳን ማን ናቸው የሚሉ ሰዎች የእግዚአብሔርን ሥራ የሚሰሩ ናቸው የሚለው መልሳችን። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ የመጀመሪያዎቹን ደቀ መዛሙርት ጠራ ይላል። ከያሉበት አስቀድሞ በልቡ ያሰባቸው የወሰናቸው የእሱን ስራ ሰርተው በእግር ለጊዜው ተከትለውት ፍጻሜያቸው ግን በግብር እርሱን መስለውት የእርሱን ክብር እንዲወርሱ አስቀድሞ በልቡ ያሰበውን እየሄደ ጠራቸው። ወደ እኔ ኑ እያለ በዚህ መሰብሰብ ላይ ሳለ፣ በዚህ ሐዋርያትን በመጥራት ላይ ሳለ ታዲያ አሁን በጠቀስነው ጥቅስ ላይ በአንድ ወንዝ ዳርቻ ሁለት ወንድማማቾችን አገኘ ይላል። ሁለት ወንድማማቾች ስራቸው አሳ ማጥመድ፣ አሳ አስግረው የዕለት ጉርሳቸውን የዓመት ጉርሳቸውን የሚሸፍኑ፣ ቤተሰቦቻቸውን የሚረዱ ሁለት ወንድማማቾችን አገኘ ይላል። ይሄ የወንዙ ስም ጌኔሳሬጥ የሚባል ወንዝ አለ። ይሄ የባህር ዳርቻ ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ሁለቱን ደቀ መዛሙርት አገኛቸው ነው የሚለን መጽሐፍ ቅዱስ። ሕዝቡም የእግዚአብሔርን ቃል እየሰሙ ሲያስጠብቁት ሳሉ እርሱ ራሱ።